هذه الدنيا قرونا ملكنا هذه الدنيا قرونا وأخدعها جدود خالدون.
ከልባችን ማህደር ዛሬም ሕያው ናቸው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ በዚህ መድረክ ስለተገናኘን ለአላህ ምስጋና ይገባው። በማስከተል አሁን ያለንበት የረጀብ ወር ነው። የረጀብ ወር ኢትዮጵያና እስልምና የተገናኙበት ወር ነው። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም ነጃሺ በሞተ ጊዜ ሰላተል ጋኢብ የሰገዱበትም የረጀብ ወር ነው። የዛሬ 1450 ዓመት ኢስላም አንድ ብሎ በኢትዮጵያ ውስጥ ታሪኩን ያኖረበት ጊዜ ነው። ሂጅራ አቆጣጠሩ 1443 ነው። እንዴት የእስላም ታሪክ 1050 ሆነ የሚል በሰው አእምሮ ውስጥ ሊፈጠር ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ወደ ኢትዮጵያ የላኩት ነቢይነት በተሰጣቸው በአምስተኛው ዓመት ወይንም ወደ መካ ከመሰደዳቸው 7 ዓመት ከወራት በፊት፣ ካላንደሩ ከመጀመሩ 7 ዓመት ከምናምን በፊት ስለሆነ ከካላንደሩ አንድ ብሎ ከመጀመር በፊት ያለውን ደምረን በአጠቃላይ 1450 ዓመት፣ ወራቶቹን ካጠጋጋን 1451ኛ ዓመት እንገኛለን። በ lunar calendar ወይንም በፀሐይ calendar አቆጣጠር ማለት ነው። የሂጅራ calendar እንደምታውቁት ሙስሊሞች ለመጠቀም የመረጡት የጨረቃ calendar ነው። እንደዚሁም ለጾምም በአጠቃላይ calendar፣ ለሰላት ደግሞ የፀሐይ እንቅስቃሴ ነው። ይህን ያህል ካልኩ በኋላ ለመግቢያ ያህል ያልተጻፈ ተብሎ መድረክ በዚህ ርዕስ ተመርጧል። እኔ ግን ያልተጻፈው በሰው አእምሮና ትውስታ ውስጥ ነው። ትኩረት መሰጠትም ያለበት በመጽሐፉ ብቻ ሳይሆን በሰው ትውስታ memory ውስጥ ነው። መሰረታዊ ነገር ኢስላማዊ ታሪኮችን ስታዩ መጀመሪያ አካባቢ የተጻፉ፣ በአጠቃላይ በዓለም ደረጃ መጀመሪያ አካባቢ የተጻፉ መጽሐፍቶችን ስትወስዱ 80 ሂጅራ፣ 90 ሂጅራ፣ 100 ሂጅራ እዛ አካባቢ ተጽፈው የወጡትን ስታዩ በኋላ ላይ እነ ኢማሙ ቡኻሪ መጥተው ሲጽፉ የተጻፈውን የሀዲስም ይሁን ሌሎች መጽሐፍቶችን ኮፒ ማድረግ ጋር አልሄዱም። በሰው አእምሮ ውስጥ ቃል በቃል ሲተላለፉ የመጡት ላይ ትኩረት አድርገው ሰንሰለቱን ሄደው ይሄኛው በሰው memory ውስጥ ሲተላለፍ የነበረው ነገር የበለጠ ጠንካራ ነው። ሁለተኛ ደረጃ ባለው የዛ ዘመን ቴክኖሎጂ ማተሚያ ቤት ስለሌለ የእጅ ኮፒ ነው። በአንድም ይሁን በሌላ አቅጣጫ ሰዎች ይጽፋሉ። ግን በሰው አእምሮ ውስጥ ስላልተጻፈ የዛሬን ማንነት የነገን አጠቃላይ ሰዎች የሚያስቡትንና act የሚያደርጉትን የማንነታቸው አካል መሆን አልቻለም። ይህን ለማድረግ ሶስት ነገሮች መሰረታዊ ናቸው። አንደኛው መጀመሪያ ታሪካችንን ማወቅ የሚለውን ጥቅል ነገርን ከያዝን በኋላ፣ ይህን ከያዝን በኋላ በዋናነት መስራት ያለብን ለጉዳዩ ትኩረት መስጠት ይገባል። ትኩረት ባለው መልኩ የተሰራ ስራ፣ ሁለተኛ ስሜት በሚሰጥ መልኩ የተሰራ፣ ሶስተኛ በመደጋገም የተሰራ ነገር በሰው ትውስታ ውስጥ ከፍ ያለ አቅም ይኖረዋል። ታሪክ ሲባል ያለፈ ክስተት እንደሆነ ብዙ ሰዎች ሲረዱ ቆይቷል። ታሪክ ያለፈ ክስተት ብቻ አይደለም። ታሪክ ሰዎች እንደሚሰሩት ሁሉ ታሪክም ሰዎችን ይሰራል። በታሪክ ውስጥ ታሪክ የሰሩ ሰዎች በጠቅላላ ብትወስዷቸው እነሱንም የሰራው ታሪክ ነው። ቀደም ብሎ ነቢዩ ሰለላሁ ዐለይሂ ወሰለምና ሰሃቦችን ስታዩ ያን ሁሉ ታሪክ የሰሩት አላህ ቀደም ብሎ ያለፉ ነቢያቶችን ታሪክ እየነገረ وكلا نقص عليك من أنباء الرسل ما نثبت به فؤادك፣ ከአንተ በፊት የነበሩ ነቢያቶችን ታሪክ መልእክተኞችን የምንነግረው ልብህ በዲን ላይ እንዲጸና ነው።
ያ ታሪክ ጽናት ፈጠረላቸው፣ እነሱ ታሪክ ሰሩ ማለት ነው። ታሪክ መስራት ከተፈለገ ቀደም ተብሎ ለነበረ ታሪክ ትኩረት መሰጠት አለበት። ምን ያህል እንደዘነጋን እኔ መጽሐፉ ላይ ብዙ አያሳስበኝም። ማለት እየተጻፉ ነው፣ የሚቀጥለው ትውልድም ይጽፋል። ግን በሰው አእምሮ ውስጥ የመጽሐፉ power ነው የበለጠ influence ያለው። ለምሳሌ የዛሬ 11 ዓመት አካባቢ የመጀመሪያው መጽሐፍ ጽፌያለሁ። የኢትዮጵያውያን ሙስሊሞች ከ615 እስከ 1700 ጭቆናና የትግል ታሪክ የሚለው። እዚህ መጽሐፍት ውስጥ በርካታ ክስተቶች ተሰብስበው አሉ። ግን ስንቱ ትውስታ መሆን ችለዋል በሰው አእምሮ ውስጥ? መሰረታዊ ነገሩ ይሄ ነው። ይሄ ደግሞ የሚመጣው በአርቲስቶች፣ በሚዲያዎች፣ በኢማሞች፣ በኻጢቦች፣ በተለያየ ከህዝብ ጋር communicate በሚያደርጉ ሰዎች ነው። ለሰው በሚገባ ቀለል ባለ መልኩ መተላለፍ ሲችል ነው። ምሳሌ ልስጣችሁ። ኢትዮጵያውያን ሙስሊሞች ጋር ተያይዘው በመስከረም ወር ውስጥ እስቲ የምታስታውሱትን ንገሩኝ። በመስከረም ወር ሙስሊሞች ጋር ተያይዞ ይሄ ተፈጠረ አላችሁ? ያለው ሰው እስቲ እጁን አውጣና በመስከረም ውስጥ የኢትዮጵያ ሙስሊሞች ጋር ተያይዞ ይሄን የተፈጠረው የለም። ጥቅምት ቀጥሉ የለም። አየር ላይ መጽሐፍ ላይ ነበብን፣ እዛው ነው የቀረው። መለስ ብለን ታሪክን ቀናቶችን አንስተን ሰዎች በየዓመቱ ስለሚለዋወጡና ስለሚመጡ ቀናቶቹ እየደጋገምን በየዓመቱ በተለያየ መልኩ መነገርና ማንኳኳት ካልተቻለ በሰው ሕሊና ላይ መታተም አይችልም፣ ትውስታ መሆን አይችልም። ለምሳሌ መስከረም 17ን ውሰዱ። ምን ክስተት አለ? መስከረም 17 1909 ልጅ ኢያሱ ሙስሊም ስለሆነ ስልጣን አይገባውም ብሎ በመፈንቅለ መንግስት ያወረዱበት ነው። ይህን ክስተት በየዓመቱ መስከረም ሲመጣ አንስተን ዛሬ ሙስሊም ሂጃብ የለበሱ ሴቶች ስልጣን ላይ ወጡ፣ ለምን ሙስሊም ብለው የሚሉትን አንገት ማስደፋትና እኩልነትን እንዲቀበሉ የምናደርገው ያን የሰሩትን በደል አስታውሰን በደል ነው ብለው ተስማምተው የወደፊቷ ኢትዮጵያ፣ የዛሬዋ ኢትዮጵያ ሁሉንም inclusive በሆነ መልኩ እንዲቀበል ስናደርግ። መስከረም ላይ አንድ ክስተት ልጨምርላችሁ። አጼዎች ሲባል ብዙ ጊዜ ጭቆና፣ በደል ያደረሱ ብቻ ነው። መስከረም 30 1401 ኢትዮጵያውያን ሙስሊሞች ለ20 ዓመታት ሙስሊሞችን ሲበድል ሲጨቁን የነበረው አጼ ዳዊትን አንገት ቀልተው ያሸነፉበት የድል ታሪክ ነው። ይሄን በቀኑና በክስተቱ አንስተን ካልነገርን፣ መስከረም ሲመጣ አስታውሰን ይሄን memorize ካልተደረገ እንዴት ነው ታሪክ የሚሆነው? የካቲት 4 ፊት ለፊታችን ነው። ኢማሙ አህመድ ድል ያደረገበት ታሪክ እናስታውሰዋለን። ይመጣል። ሚያዝያ 12 ሂዱ። ያን የመሰለ ታሪካዊ ሰላማዊ ሰልፍ አለን፣ ውሰዱ። ታህሳስ 29 ቀን የጨለንቆ ታሪክ ስንቶቻችን ዘንድ አለ? በወራት ውስጥ የኔን መጽሐፍ ያነበባችሁትም ጨምሮ ወደ ኋላ ተመለሱና ድጋሚ አንብቡ። ቀናቶችን ሰብስቡና በቀንና በወር እስቲ ያውጡ። አርቲስቶችም ሌሎችም በዚህ መልኩ ካልተሰራ ታሪክ በሰው ትውስታ ውስጥ አይመጣም። መጽሐፍ ላይ ያለውም ይረሳል። ስንትም ጻፉ፣ ፎክራችሁ ትሄዳላችሁ። ከዛ በኋላ ተረስቷል። ታሪክን በሰው ትውስታ ላይ ካልጻፍን ታሪክ ያለፈ ክስተት ብቻ አይደለም። ታሪክ ትናንት የተፈጠረ፣ ዛሬን የገነባ፣ ነገን ለመገንባት በሰው ትውስታና ማንነት ውስጥ ዛሬ ስራ እየሰራ ያለ ነገር ነው። ምሳሌ የካርባላ ክስተት ከሁሰይን አለይሂ ረዲየላሁ አንሁ ጋር ተያይዞ የተፈጠረ ክስተት የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ happen ባደረገ ሁኔታ ተገደለ። ግን ታሪክ ነው አይደለም። ዛሬ ድረስ ሙስሊም መሃል ሱኒ ሺአ መንገድ ሰንጥቆ ሺህ ዓመታት ዛሬ ድረስ ስራ እየሰራ ያለ፣ ነገም እስከ የውመል ቂያማ ሊቀጥል የሚችል መሰረታዊ ታሪካዊ ክስተት ነው። ዛሬ ሱኒ ሺአ ሲባል መሰረታዊ የሚሄደው ያ ክስተት ጋር ነው። ዛሬም act እያደረገ ነው፣ እየሰራ ነው። የተለያዩ ጉዳዮችን ስታነሱ ታሪክ በእኛ ውስጥ ሆኖ አውቀንም ይሁን ሳናውቀው ስራውን ይሰራል። እንዲህ ባሉ ሂደቶች ስላለው ታሪክ ዝም ብሎ ያለፈ ክስተት ነው እንተወው ምናምን ወይ እንጻፈው የሚባል አይደለም። የኛ ማንነት አካል መሆን አለበት። ታሪክ ላይ ታሪከል ኩብራና ታሪከ ሱጉራ የሚሉት አለ። ታሪከል ኩብራ ድል ያደረግንበት የስኬት፣ የገናና፣ የበላይነት ታሪኮች ሲሆን ታሪከ ሱጉራ ደግሞ የሽንፈት መሰል ዝቅ ያልንበት ነው። ጭቆና ላይ ማተኮር አልቃሻ ትውልድን ይፈጥራል። ጭቆና ላይ የምናተኩረው፣ በደል ላይ የምናተኩረው ምን ተሳሳትን የሚለውን ለማወቅ እንድንችል ነው። ጃፓኖች በሁለተኛው የዓለም ጦርነት በአቶሚክ ቦምብ ሲመቱ ሶስት ጥያቄዎችን መጠየቃቸው ዛሬም ድረስ ጃፓን ከወደቀችበት፣ ጃፓን በሁለተኛው ዓለም ጦርነት ወድቃ አገሪቷ በአሜሪካ ቁጥጥር ስር ገብቶ መንግስት ፈርሶ ሁሉ ነገር ፍርስርስ ሆኖ ከዜሮ ነው የጀመረው። ሂሮሺማና ናጋሳኪ ላይ የሆነውን ታስታውሳላችሁ። ግን ተመልሰው ዛሬ ሶስተኛ፣ አራተኛ የዓለም ሀያል ኢኮኖሚ ሆነዋል። ለምን ስንል ሶስት ጥያቄዎችን መጠየቅ ቻሉ ከክስተቱ። አንደኛ፣ ዓለም ይህን ያህል ቴክኖሎጂ ገናና ነገር ሰርቶ እኛም ከአሜሪካ ጋር ልንጣላ ስንሄድ አጠገባችን የነበረው የአሜሪካ ኃይል እንዲህ አይነት ከባድ አውዳሚ መሳሪያ እያለው ይሄን አደገኛ ሁኔታ ያለን የሚዲያ፣ የደህንነት መስሪያ ቤቱ፣ የመንግስት ተቋም፣ government system ኡ በጠቅላላ እንዴት alert አላረገንም? እንዴት አላሳወቀንም? ምን ጉድለት ቢኖርበት ነው ብለው ራሳቸው ላይ አተኮሩ። አንደኛ። ሁለተኛ፣ በዛ መልኩ ጃፓን ስትመታ ብዙ ሀገራት በተለይ አካባቢ የነበሩት እንኳንም ደግ አደረጉላችሁ ነው ያሉት። ለምን? ያለፈ ታሪክ አለ። ጃፓኖች እዛ አካባቢ የሰሯቸው ብዙ የጥፋት ታሪኮች አሉ። ለምን አሉና ከኛ ባህል ውስጥ፣ ከኛ ማንነት ውስጥ፣ ከኛ እሴት ውስጥ ሰዎች እንዲጠሉን፣ እንዲጨክኑብን፣ እንዲያጠቁን የሚያደርግ ምን ማንነታችን ውስጥ ጉድለት አለ ብለው ራሳቸውን መፈተሽ ሁለተኛ። ሶስተኛ፣ ይህ አይነት ነገር እንዳይደገም ምን ማድረግ አለብን? ከዚህ ታሪክ ምን እንማራለን? ሶስቱም ትኩረታቸው ከደረሰባቸው ውድቀት ራሳቸውን አሻሽለው ትልቅ ደረጃ ለመድረስ እንጂ እኛስ ቢሆን አሜሪካ ነበረች፣ ጃፓን ነበረች፣ ትክክል። ከዛ አንዱ አሜሪካ ይላል፣ አንዱ ጃፓን ይላል። መውጫ የሌለው ኺላፍ ውስጥ እንገባለን። ምንም ሳንማርበት ያልፋል። የውድቀት ታሪኮቻችንን ልንማርበት ካልሆነ ትልቅ ክስተት አለ። በተደጋጋሚ በታሪክ ውስጥ የተፈጠሩ ነገሮች ናቸው። ይህን ያህል ካልኩ ያልተጻፈ ስለሚል መድረኩ ከመጽሐፍ ጋር ተያይዞም የተወሰነ ነገር ማንሳት አለብኝ። በኢስላም ታሪክ ቅድሚያ ተሰጥቶ ከተጻፉት መጽሐፍቶች ሐዲስ አይደለም፣ የነቢዩ ታሪክ ነው ቀድሞ የተጻፈው። ለምን? በነቢዩ ታሪክ ውስጥ፣ ሲራ ውስጥ ሐዲሱም practice ኡም understanding ኡም ሙሉ frame ኡ እዛ ውስጥ ስላለ ሲራውን ለማወቅ ነው ትኩረት የተደረገው። ሐዲስ ሰዎች እየቀሩ እያጠኑ ቢሄዱም፣ ለመጻፍ የሞከሩ ነቢዩ በህይወት እያሉም ቢሆንም ለሲራ ትኩረት ተሰጥቶ ነው ያለፉትን መጽሐፍቶች ስናይ በዛ መልኩ ነው። ከዛ በኋላ ግን ስንመጣ እንደ ዓለም ሙስሊምም እንደ ኢትዮጵያውያን ሙስሊምም የተሳሳትንባቸው ወይንም ክፍተት የገባብን ሁኔታዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ስታዩ ማተሚያ ቤት የለም፣ ወረቀት የለም። መጽሐፍ ስንል ብዕር አንድ፣ ሁለተኛ የሚጻፍበት፣ ሶስተኛ እውቀቱን ጽፎ ለማስተላለፍ የፈለገ ሰው፣ አራተኛ ደግሞ ይሄን አንብቦ የሚረዳ ሰው ማለት ነው። እነዚህ ነገሮች ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወረቀት ስላልነበረ በብራና ላይ፣ በፓፒረስ ላይ፣ በትላልቅ የግመል አጥንቶች ቆዳ ላይ ነበር የተጻፈው። ቁርአንን ጨምሮ ኢንተርኔት ላይ ካያችሁ አንዱ ገጽ ትልቅ ነው። ለምን? የለማ ወረቀት። በኋላ ላይ ግን ወረቀት መስራት የተጀመረው ቻይና ስለነበረ እንደ አውሮፓ አቆጣጠር 100 ላይ ስለተሰራ ሙስሊሞች ከወረቀት ጋር የተገናኙት እንደ አውሮፓ አቆጣጠር 751 ላይ ነው። 751 ላይ በአባሲድ ኸሊፋ ዘመን ጠልአስ የሚባል ጦርነት ዳጋኪስታን የምትባለው area ላይ የአባሲድ ኸሊፋ ወክለው የነበሩ ሙስሊሞች ከቻይና ጦር ጋር ውጊያ አደረጉ። ውጊያ አድርገው የተለያዩ ሰዎችን ማረኩ። ከማረኳቸው ሰዎች መሃል ምን ጠየቋቸው? ልክ ነቢዩ በበድር ዕለት እንዳደረጉት ከናንተ መሃል ልዩ ችሎታ እውቀት ያለው ሰው ካለ አስተምሩንና የጦር ምርኮኛ ናችሁ በነፃ እንለቃችኋለን ብለው ጠየቋቸው። በዚህ መሃል ሁለት ሰዎች ወረቀት መስራት የሚችሉ ቻይናውያን ነበሩ። እነዚህ ቻይናውያንን በጦር መሪ ታጅበው ባግዳድ ተላኩ። ለምን? የተለየ እውቀት አላቸው። ተልከው ሙስሊሞች ተመርጠው እንዴት ወረቀት ይሰራል የሚለውን አስተምሩ ብለው እውቀቱን ወደ ሙስሊሞች አሸጋግረው ሲጨርሱ ቻይና ድንበር ድረስ በአጀብ ወስደው ወደ ሀገራችሁ ሂዱ ነው የተባሉት። ይሄ ክስተት ምን ፈጠረ ነው የኔ? ይሄ ክስተት ኢስላም ውስጥ የሚታወቅ የሳይንስና ቴክኖሎጂ እድገት፣ ወረቀት በስፋት መመረት ሲጀምር ሙስሊሞች ከዚህ በፊት ወረቀትን ማግኘት አስቸጋሪ የነበረው ነገር ምን ሆነ? በቀላሉ ሙስሊሞች የሚሰሩት ሆነ። ብዙ ወረቀት አለ ማለት ብዙ የሚጻፍ ነገር መጻፍ ተጀመረ ማለት ነው። ብዙ የሚጻፍ ነገር መጣ ብቻ ሳይሆን የትርጉም አብዮት አብሮ መጣ። ይሄን የትርጉም አብዮት ደግሞ በመንሱር ዘመን በይተል ሂክማ ተብሎ የሚታወቀው ኢስላማዊ ሳይንሶች፣ ስልጣኔዎች፣ የትርጉም ስራዎች ምርምር የሚደረግበት ላብራቶሪና ቤተ ሙከራ እንዲቋቋም የሆነው ወረቀት መስራት መቻላቸው ነው። ሙስሊሞች መስራት ቻሉ፣ ተረጎሙ፣ እውቀት መጣ፣ ጨመሩበት፣ ተስፋፋ። በኋላስ ምን ሆነ ስንል በሚያሳዝን ሁኔታ ለኢስላማዊ ስልጣኔም ውድቀቱ ደግሞ ማተሚያ ቤት ግንባር ቀደም ሚና ይይዛል። እንዴት? ቀደም ብሎ በነበረው ዘመን ወረቀት ከተሰራ በኋላም በእጅ ነው የሚጻፈውና እየጻፉ ማሰራጨት አድካሚ ነው። የእጅ ጎበዝ የሚባል ጸሐፊ 10 ገጽ ነው በቀን የሚጽፈው። የጣውላ ህትመት የሚባል ቻይናውያን የጀመሩት በቀን 40 ገጽ ነው የሚያትመው። ምን ሆነ ቀጥሎ? ዮሐንስ ጉተንበርግ የሚባለው ማተሚያ ቤት ማሽን ሲሰራ ይሄ ማሽን በቀን 3600 ገጽ ማተም ቻለ። ይሄን አውሮፓ ሲያትም ሙስሊሞች ደግሞ ሐራም ነው ብለው ፈትዋ ሰጡ። ምኑን? ማተሚያ ቤት መጠቀም። ክስተቶችን ካያችሁ ኢስላማዊ ስልጣኔ ማተሚያ ቤት ሐራም ብሎ ፈትዋ ከተሰጠበት ከ1485 ጀምሮ ቁልቁለቱን አይታችሁ መጨረሻ ድረስ ማተሚያ ቤት የተፈቀደው ኢስታንቡል ውስጥ እንኳን የተፈቀደው 1727 ማለት ነው። ዓለም 300 ሚሊዮን ኮፒ መጽሐፍ አትሞ ጽፎ አሰራጭቶ ስልጣኔ እዛ እዚህ ጋር ውድቀት ሆነ። ይሄን ማለት የፈለግኩት ከዚህ ከመጽሐፍ ጋር መሰረታዊ ነገር እውቀቱ ብቻ አይደለም። ምን ያህል ማሰራጨት ትችላለህ? ምን ያህል ለሰው ማድረስ ትችላለህ?
ምን ያህል impact ማሳደር ትችላለህ? በተለይ አሁን ባለንበት የ social media ዓለም ሰዎች more of ንባብ እየቀነሰ ሊሄድ ይችላል ወደፊት። ሀሳቡን፣ ጥናቱን፣ ምናምኑን ትኩረት ማድረጉ እንዳለ ሆኖ ሰዎች ሊደርስበት በሚችሉ ማንኛውም ሚዲያ፣ በተለይ ቅድም ያልኳችሁን ከቀን ከክስተት ጋር ተያይዞ በየአመቱ በየጊዜው ካልተደጋገመ 10 መጽሐፍ 20 መጽሐፍም ቢጻፍም መጽሐፍ ውስጥ ነው የሚቀር እንጂ በሰው ትውስታ ውስጥ አይቀርም። በሰው ትውስታ ውስጥ ማስቀረት ካልቻልን ያልተጻፈ እያልን፣ ታሪካችን እያልን፣ ክፍተቶች እያልን ብንቆይም ሰው ግን በየቀኑ ሲሰራ፣ ሲያስብ፣ ሲወስን፣ ግንኙነት ሲፈጥር፣ የተለያዩ ነገሮችን act ሲያደርግ ማንነቱን ተጠቅሞ ነው። ማንነቱ ውስጥ የእሱ memory ውስጥ አካል መሆን ካልቻለ አስቸጋሪ ነው። ያም ብቻ ሳይሆን ኢትዮጵያውያንን ሙስሊሞችን አንድ አድርጎ ጠንካራ ኢትዮጵያዊ ሙስሊም አንድነትን መፍጠር የሚቻለው ተመሳሳይ ትውስታ ስላለ ነው። ተመሳሳይ ትውስታ ከሌለ ልዩነታችንን በዛ መልኩ ይሰፋል። ሰዓት አልቋል እየተባለ ነው። ስለሰማችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
جدود خالد هذه الدنيا قرونا، ملكنا هذه الدنيا قرونا، وأخدعها جدود خالدون.